ወረዳ በርካታ የሆኑ ለመከላከያ ድጋፍ የሚሆን አሁንም ለተፈናቀሉ ወገኖቻችን በራብ እንዳያልቁ አስተዋጽኦ ለማድረግ ርብርብ እያደረግን ያለንበት አግባብ ነው ያለ። ለዚህ የህልውና ጦርነት ማንም አስተዋጽኦ ማድረግ መቻል አለበት ከሚል አኳያ የመንግስት ሰራተኛችንን አነቃንቀን የመንግስት ሰራተኛው ያው የወር ደመወዙን የለገሰበት፣ አርሶ አደሩ በነፍስ ወከፍ 100 ብርና በላይ አስተዋጽኦ እያደረገ፣ ሌላው ነጋዴው ሀሌታው ለና ሀመሯ ብሎ በየደረጃው አስተዋጽኦ እያደረገ ያለበት አግባብ አለ። ስለዚህ ለወገን ደራሽ ወገን ስለሆነ ወገኖቻችን ሲያልቁ እኛም ዝም ብለን መጠበቅ መቻልም ስለሌለብን ገና የተጠናቀቀ ባይሆንም አቅማችን የፈቀደውን ሁሉ አስተዋጽኦ እያደረግን ነው ያለ። እንግዲህ ከአሁን ከገጠመው ወረራ አኳያ ባለፈው በግንባርም ለማረስ ጥረት አድርገናል። በዚህ በጋይንት ግንባር ወደ 7 በሬዎችን ወስደን ለማስረከብ ጥረት አድርገናል ለመከላከያ ሰራዊታችን። ዛሬም ድጋሚ በዚህ በደሴ ግንባር መሄድ የግድ ስለነበረ ለወገኖቻችን መድረስ መጠየቅ አለንላችሁ፣ ነገ ከነገ በኋላም የምንችለውን እያደረግን እንደርሳለን የሚለውን ለማመላከት ሲባል ዛሬ ላይ ከወረዳ የወረዳ 2 አመራር ከህዝብ የተወከለ አንድ የሀገር ሽማግሌ ባለበት ወደ 57 በጎችና ፍየሎች፣ 2 በሬዎች እና 43 ኩንታል እህል ይዞ ልኡካን ቡድኑ በደሴ አርሶ ወገኖቻችንን ጠይቆ ያለውንም ችግር በአካል እዛው ድረስ ካየ በኋላ መጥቶ ማህበረሰባችንን ማነቃነቅ መቻል ባለበት ልክ አነቃንቆ ችግሩንም በደንብ ተረድቶ በተረዳው ልክ መጥቶ እዚህ ማህበረሰባችንን በደንብ የሚያስረዳበት፣ ብዙ የኛ ማህበረሰብ ዋርና ገባር አይነት እንትን አለ። አንዳንዶቹ በጣም ሴንሲቲቭ ሆነው በጣም ተቆርቁረው ድጋፍም ለማሰባሰብ ሰውንም ለማንቀሳቀስ ጥረት የሚያደርጉትን ያህል አንዳንዶቹ አካባቢ እኛም አካባቢ ላይ ይደርሳል ብሎ ያለመገንዘብ መሰረታዊ ችግር ያለ በሚመስል ደረጃ ይነሳል። ስለዚህ የህወሓት ግብዓተ መሬት ካልተፈጸመ እንደ አማራ አማራ ሆነን መኖር የምንችልበት እድል አይደለም ያለ። ጠላታችን አሁን በቋንቋ አይደለም የከፈለን፣ በእምነት አይደለም የከፈለን፣ በማንኛውም መንገድ በፖለቲካ ልዩነት አይደለም የከፍንትን የመጣብን። አማራ የሚባለውን ብሔር አከርካሪውን ስሰብር ወይም ግብዓተ መሬቱን ስፈጽም ኢትዮጵያን አንድም መምራት እችላለሁ፣ ባልችል ደግሞ ማፍረስ እችላለሁ ብሎ ስለሆነ እየተነሳ ያለ። ይህንን ደግሞ እኛ ከመፍረሳችን በፊት የጁንታውን ግብዓተ መሬት መፈጸም በምንችልበት ልክ መረባረብ መቻል አለብን። ይህን ለመረባረብ እንግዲህ ሁሉም የሚችለውን ማድረግ መቻል አለበት። በሚችለው ልክ በሀሳብም በገንዘብም በሞራልም ድጋፍ እያደረግን ግብዓተ መሬቱ በቶሎ የሚፈጸምበትን መንገድ ማመቻቸት መቻል አለብን። ከዚህም አኳያ እንግዲህ የዚህን የጁንታውን ግብዓተ መሬት ከመፈጸም አኳያ እኛም እንደወረዳ ኃይል ማሰባሰብ ስራ መስራት መቻል ስላለብን ኃይል የማሰባሰብ ስራውን እየሰራን ነው። እንግዲህ ኃይል ማሰባሰብ ስራው አንዱ መከላከያ ነው፣ ሌላው ልዩ ኃይል ነው። ስለዚህ መከላከያ ሰራዊታችንን እያንቀሳቀስን ወደ ግንባር እንዲሄድ እያደረግን ነው። አሁን በዚህ ባለፈው ሳምንት ብቻ ወደ 188 የሚሆን መከላከያ ሰራዊት አሰልፈን ከተሰለፈው ውስጥ ወደ 152ቱ አልፎ ወደ ማሰልጠኛ የገባበት አግባብ አለ። ያው መኪና ምን ምን ቶሎ ባለመቅረቡም በተጠረነፉ በኋላ ወደ 36 የሚሆኑ ምልምል መከላከያዎቻችንን በቤተሰብ ተጽዕኖ ቤተሰብ ያሾለከብናል። እሱ አካባቢ ችግር ነበር የሚለው የላይኛውንም አካል ጠቁመን ስለነበር አሁን ባለው ዙር እንደሚስተካከል ጥረት እየተደረገ ያለበት አግባብ አለ። ልዩ ኃይልም ደብረ ማርቆስና ዳንግላ ሁለቱም ላይ 167 የሚሆን ልዩ ኃይል አስገብተናል። በስልጠና ሂደት ላይ ነው ያሉ። አሁን ከዚህ በፊትም ስንልክ ነው የነበረ። አሁን ባለው ደረጃ ላይ አስገብተናል። አሁን ምልመላ ላይ ነን፣ አላቆምንም። መከላከያ ምልመላ ዛሬ እንጭናለን። በሌላ መንገድ ልዩ ኃይልም ነገ እንጭናለን። ራሳችንን መጠበቅ መቻል ስለሚኖርብን በእያንዳንዱ ቀበሌ እስከ 30 የሚሆን አውቶማቲክ እና ከፊል አውቶማቲክ ትጥቅ ያላቸውን ሰዎች እያደራጀነ ጸረ ሽምቁ ነው። እነዚህ በቀበሌ ደረጃ ቀበሌያቸውን ሆኖ ሆኖ የሚጠብቁ፣ በቀጠና ደረጃ ስናመጣው ደግሞ በሻምብል ደረጃ ከ81 እስከ 120 የሚሆን በእያንዳንዱ ቀጠና ለማደራጀት ጥረት አድርገናል። ይህ ኃይል አካባቢውን መጠበቅ፣ መቆጣጠር፣ ችግር ገጠመም ሲባል ችግር ወደ ገጠመበትም አካባቢ መሄድ መቻል ባለበት ልክ እየሄደ ሀገሩን ማዳን መቻል ስላለበት እዚያውም ላይ ሆኖ ግን አካባቢውን ከልማቱም ሳይለይ ልማቱንም እያለማና እያስለማ አካባቢውን መጠበቅ፣ ተቋማትን፣ በሮችን፣ ተቋማት ስንል የእምነትም ተቋማት የመንግስት ተቋማትም እነሱን ውጤታማ በሆነ መንገድ እንዲጠበቁ ስራዎችን እየሰራን ነው ያለና ከዚህ አኳያ የበለጠ እየጠነከረ መሄድ መቻል አለበት። በየአካባቢያችንም ጸጉረ ልውጥ የማይል ሊገባ ስለሚችል ያንን ጸጉረ ልውጥ ልዩ ክትትል የማድረግ ስራ መሰራት መቻል አለበት። እንግዲህ እኛ በጠበቅነው ልክ እየሆነ ባይሆንም ኬላዎች እንዲጠበቁ፣ በሮች እንዲጠበቁ፣ እዚህ ከተማ አካባቢ ላይ ያለው የሮንድና የፓትሮል ፍተሻው እሱ አካባቢ ላይ በምንጠብቀው ልክ አይደለም። ጉድለት አለ፣ ጅማሮች አሉ፣ ጉድለት አለ እና ከዚህም አኳያ የእኛ ማህበረሰብ የምጠብቅ ራሴን ነው፣ የምጠብቅ ንብረቴን ነው፣ እማድን ሀገሬንና ወገኔን ነው ከሚል አኳያ ቀጣይም ከፍ ያለ አመለካከት ወስዶ መጠበቅ መቻል ባለብን ልክ መጠበቅ መቻል አለብን። ምክንያቱም አሁን እዛ ችግር የገጠመባቸው አካባቢ ላይ ብቻ ሆኖ ይቀራል የምንለው ስላልሆነ እኛ ካልጠነከርነ ወደ መሀል መምጣቱ አይቀርም። ወደ መሀል መምጣቱም ስለማይቀር እኛ በደንብ መስራት መቻል አለብን። በሌላ መንገድ እኛ አሁን ላይ በድሮ አባቶቻችን ጀብድ ብቻ የእነሱን ጀብድ እየዘከርን የምንኖርበት ወቅት አይደለም። የአሁኑ ትውልድ ታሪክ ሰርቶ ማለፍ መቻል ባለበት ልክ ማለፍ መቻል አለበት። የድሮ አባቶቻችን መልካም ነው፣ ይችን ሀገር እንዳትፈርስ እንዳትበረዝ አድርገዋል። በጫካው በገደሉ መከራ እየበሉ ድንጋይ ተንተርሰው ጤዛ እየላሱ ቅድስት ሀገር ኢትዮጵያ በውጭም ባንዳ በውጭም ወራሪ እንዳትወረር አድርገውን ቆይተዋል። እኛ ደግሞ አሁን ላይ ከውስጥ በወጡ ጡት ነካሾችም ይሁን ከውጭ ባሉ ጫናዎች ሳንሸበር ድሮ ያቆዩንን አባቶቻችን ያቆዩንን ሀገር አጠናክረን የማስቀጠል ኃላፊነቱ የአሁኑ ትውልድ ነው። ስለዚህ አባቶቻችን ይሄን አድርገው ነበር ሳይሆን እኛ ይሄን አድርገን ቀጣይ ለልጆቻችን የተሻለ ነገር ማበርከት መቻል አለብን፣ የተሻለ ታሪክ ጽፈን ማለፍ መቻል አለብን የሚለው ላይ ሁሉም ወጣቱ፣ አዛውንቱ፣ የሃይማኖት አባቱ፣ የሚመለከተው አካል ሁላ እዚህ ላይ የጋራ ርብርብ መደረግ መቻል አለበት እንጂ ለተወሰነው አካል ብቻ የሚገፋ አይደለም።